ዛሬ በ2015 የወጣውን Cute and Dangerous የተሰኘውን ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመሄዳችን በፊት ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe በማድረግ አግዙን። ፊልሙ የሚጀምረው ከትልቅ የእርሻ መሬት መሃል በሚገኘው ቤት ነው። ከውጭ አንድ መካከለኛ እድሜ ያለው ሙስጠፋ የተባለ ሰው ውሃ በድስት እያሞቀ ሲሆን ባለቤቱ ኔርታን ደግሞ ምጥ ላይ ነበረች። ከዛም አንድ ቆንጆ ሴት ልጅ ወለደች። ሌላ ቦታ ላይ ቦራም የምትባል ሴት በተመሳሳይ ምጥ ላይ ነች። ጠባቂዋ ኒክላ ለቦራ ባለቤት ደውላ ስለ ሁኔታው ነገረችው። እሱ ግን ስለ ቦራ ምንም ግድ የለውም፣ ምክንያቱም ከእሷ ንብረቱን ብቻ ነው የሚፈልገው። እንዳለመታደል ሆኖ ቦራ ከትንሽ ትግል በኋላ ሞተች። ጥቂት ቆይቶ ሀኪ ደረሰ። ቦራ 200 ሚሊዮን ዶላር ንብረቷን በሙሉ በማህፀኗ ላለው ልጅ አዘዋውራ ነበር። ሀኪ ቦራን እንደማይወዳት ከገለጸ በኋላ ለኒክላ ሕፃኑ በምጥ ወቅት እንደሞተ ለማንም እንዳትናገር አስጠንቅቆ በቦራ ማህፀን በሞተው ልጅ ፋንታ ሌላ ልጅ እንድታፈላልግ አዘዛት። ኒክላ ከዚህ ቀደም የቀኝ ዓይኗን ወዳበላሸው ወንበዴ ሀሊም ሄዳ ስራ ልትሰጠው እንደሆነ ነገረችው። ከትንሽ ማንገራገር በኋላ ሀሊም ተስማማ እና ዛሮክ የሚባል ትንሽ ልጅ ይዞ ሄደ። ከጥቂት ቀናት በኋላ ሙስጠፋና ኔርታን በሱፍ አበባ መስክ ላይ ሲሰሩ ሙስጠፋ ልጃቸውን በአቅራቢያቸው በሚገኘው ዛፍ ጥላ ስር እንድታስቀምጠው ሀሳብ አቀረበላት። ኔርታንም ስራውን መስራት ስላለባቸው በሀሳቡ ተስማማች። ከዚያም ሕፃኗን ልጅ ዛፉ ጋር አስቀምጠው ስራቸውን መስራት ጀመሩ። ሀሊም እና ዛሮክን ጨምሮ ሁለት ሰዎች በአቅራቢያው ከቆሙት መኪና ወጡ። ሀሊም ዛሮክን ሕፃኗን እንዲያመጣ ታዘዘው። ክፉና ደጉን ገና ያለየው ዛሮክ እንደተባለው አደረገ። ኔርታን እንዳጋጣሚ ዞር ስትል አይታቸው ልታስቆማቸው ሞከረች። ነገር ግን መኪና ውስጥ ገብተው አመለጧት። ሀሊም ሕፃኗን ለኒክላ ካስረከበ በኋላ ኒክላ ደግሞ ሕፃኑን ወደ ሀኪ ወሰደችው። ከቦታው ላይ ከመሄዳቸው በፊት ሀኪ ሀሊም እንዲገደል አደረገ። ሀሊም ከዛሮክ ፊት ለፊት ተገደለ። አብሯቸው የነበረው ሌላኛው ደግሞ እንዲሸሽ ተፈቀደለት። ከብዙ ዓመታት በኋላ ኔርታን አሁንም ሴት ልጇ በሕይወት እንዳለችና አንድ ቀን ወደ እሷ እንደምትመለስ ተስፋ ባለመቁረጥ እየጠበቀች ነው። ዛሮክም አድጓል። እናም የኔርታንን ስቃይ ከሩቅ ሆኖ አየ። ከዚያም የቤተሰቡ አባል በመሆን በስራቸው ውስጥ ለመርዳት ወሰነ። በሌላ በኩል ከኔርታን ተነጥቃ በሀኪ ቤት ያደገችው ዜሊስ በጣም ቆንጆ ልጅ ሆነች። ሜልተም የምትባል የቅርብ ጓደኛም አለቻት። ዜሊስ ከህፃነቷ ጀምሮ ደረቷ ላይ Z and C የሚባል ምልክት አለ። ስለዚህ ፊደሎቹ ያሉበትን ሀብል ለመልበስ አሰበች። እናም አንድ ቀን አንድ ቆንጆ ወንድ ወደ እሷ እንደሚመጣና ወደ እሱ ቤት እንደሚወስዳት ታምናለች። ሆኖም ጓደኛዋ ሜልተም አሁን የምትይኝ ነገር ቅዠት ነው ትላታለች። በማግስቱ ሜልተም ወደ ዜሊስ ክፍል ገባች እና ዜሊስ ከካሚል ጋር ለምትኖረው ግንኙነት እንድትዘጋጅ ነገረቻት። ካሚል የሜልተም ወንድምና የሀኪ ጓደኛ ልጅ ነው። ፕሮግራሙም ተጀመረ። በዚህ መሃል ዛሮክ በሁለት ወንበዴዎች እየተባረረ ከእነሱ ሽሽት ወደ እነ ዜሊስ ቤት ገባ። ሁሉም ሰዎች እየተዝናኑ እያለ ዛሮክ የቤቱን አጥር ዘሎ በጥበብ ወደ ህንፃው ገባ። በዚህ አጋጣሚ ቤት ውስጥ ካሉት እቃዎች ያገኘውን ሰረቀ። በዚህ መሃል ግን ዜሊስ ልብሷ ተበላሽቶ ለመቀየር ወደ ክፍሏ ስትመለስ ዛሮክን አየችውና በድንጋጤ ጮኸች። ዛሮክም ሳያስበው ስለመጣች ወዲያው በመስኮት ዘሎ ካሚል እና ጓደኞቹ ላይ አረፈ። በፍጥነትም የካሚልን ውድ ሰዓት ሰርቆ ሄደ። ዜሊስ ከወደቀችበት ተነስታ ወደ መስኮቱ ቀረብ ብላ አየች። የዛሮክ አንድ እግር ጫማንም አገኘች እና በላዩ ላይ Z and C የሚለውን ፊደል ተጽፎ በማየቷ በጣም ተደሰተች። ወዲያውም ለሜልተም ደውላ ጫማውን አሳየቻት። ከዚያም ሜልተም እና ዜሊስ ሌባ ነው የተባለው ዛሮክ አለ ወደሚባልበት ሰፈር ሄዱ። ከዚያም በአቅራቢያ ወደሚገኝ ካፌ ገብተው እዚያ ያሉትን ሰዎች የጫማውን ባለቤት ያውቁ እንደሆነ ሜልተም ጠየቀች። በመጀመሪያ ማንም ትኩረት አልሰጣቸውም። የጫማውን ባለቤት ላወቀው ሰው ገንዘብ እንደሚሰጡ ሲናገሩ ግን ሁሉም መረባረብ ጀመረ። ከዚያም ወደ ግጭት ሄደ። በዚህ ምክንያት የካፌው ባለቤት ዜሊስና ሜልተምን ከካፌው አባረራቸው። ከካፌው ከወጡ በኋላ ሁለት ወንዶች ገንዘብ አምጡ ብለው ማስፈራራት ጀመሩ። እንደ ዕድል ሆኖ ዛሮክ ደረሰና አዳናቸው። ዜሊስ በጣም ተደነቀች። ሌሊቱን ሙሉም ዛሮክን ስታስብ አደረች። በማግስቱ ዜሊስ ብቻዋን ወደ ካፌው ሄደች እና ዛሮክን በአይኗ ስትፈልገው አጣችው። ከካፌው ስትወጣ ዛሮክን ከአንድ መናፈሻ አጠገብ አየችውና እሱን መከተል ጀመረች። ታዲያ አንድ ጨለማ ቦታ ደረሰች። ነገር ግን ዛሮክን መከተል አላቆመችም። ወደ ክፍሉ ሲገባ አይታ ተከትላ ሄደች። ዛሮክ ሻወር ለመውሰድ ሲገባ ዜሊስ ወደ ክፍሉ ገባች።
እናም ቤት ውስጥ ያለው እቃ ላይ ሁሉ Z እና C የሚሉ ፊደሎች ተጽፈው በማግኘቷ ተደሰተች። እሱ ሳያያት ግን በፍጥነት ወጥታ ሄደች። ስልኳን ግን ረስታው ነበር። ዛሮክ ሙስጠፋንና ኔርታንን በስራቸው እያገዘ ቀኑን በሙሉ አብሯቸው አሳለፈ። ማታ ላይ ኔርታን ሴት ልጇ ወደ ቤት እንድትመለስ እየጸለየች ሲያይ የጥፋተኝነት ስሜት ተሰማው። የጠፋችውን ሴት ልጅ ብመልስላትም ብሎ ተመኘ። በማግስቱ ዜሊስ ስልኳን ፍለጋ ተመልሳ ወደ ዛሮክ ቤት ሄደች። ዛሮክም ጥቂት ቆይቶ ወደ ቤቱ መጣ። የክፍሉ በር መከፈቱን ሲያይ ከኪሱ ስለት አውጥቶ ወደ ክፍሉ ገባ። ወደ ውስጥ ሲገባ ግን ዜሊስ ሶፋው ላይ ሰላማዊ እንቅልፍ ተኝታ አያት። ከዚያም ስለቱን ከቶ እዚያ ምን እየሰራች እንደሆነ ጠየቃት። ዜሊስ ደረቷ ላይ ከልጅነቷ ጀምሮ የነበረውን ምልክት አሳየችውና የእሱ ስም እንደሆነ ነገረችው። ዛሮክ በጉዳዩ ፈገግ አለና እንድትሄድ ነገራት። በዚህ መሃል ዛሮክን የሚፈልጉ ሁለት ወንዶች ቤቱ ደረሱ። ዛሮክ ወደ እሱ ቤት ሊመጡ መሆኑን አስተውሎ ከዜሊስ ጋር አብረው አመለጡ። ከዚያ በኋላ ሁለቱ አሪፍ ጊዜ አሳለፉ። ሜልተምም አብራቸው ነበረች። አንድ ቀን ታዲያ ዜሊስ አርፍዳ ወደ ቤት ስትደርስ በሀኪ በጥፊ ተመታች። ዜሊስ ልታስረዳው ፈልጋ ነበር። ሀኪ ግን ለመስማት ፈቃደኛ አልነበረም። እናም ከዛ በኋላ ከክፍሏ እንዳትወጣ አደረገ። የካሚል አባት ስለ ካሚልና ዜሊስ ግንኙነት ተጨንቋል። በዚህ መሃል ሀኪ በዜሊስ ዙሪያ አንድ ሰው እንዳለ ነገራቸው። ይህንን የሰሙት ካሚልና አባቱ ሜልተምን ጠርተው የእውነት ዜሊስ ከሌላ ወንድ ጋር እንደነበረች ጠየቋት። በመጀመሪያ ሜልተም ምንም የማውቀው ነገር የለም ብላ ነበር። ደጋግመው ሲጠይቋት ግን እውነቱን ነገረቻቸው። ዜሊስ እና ዛሮክ አብረው የተነሱትንም ፎቶ አሳየቻቸው። ኒክላ ጠጋ ብላ ፎቶውንና የተነሳበትን ቦታ ስታይ አስታወሰች። እናም ካሜልና ኒክላ ወደዛ ቦታ ሄዱ። በአጋጣሚ ዛሮክም እዛው ነበር። ኒክላን እንዳያትም አስታወሳት። ኒክላ ለዛሮክ ተጨማሪ ገንዘብ ልታቀርብለት መዘጋጀቷን ነገረችው። በምትኩ ግን ከዜሊስ መራቅ አለበት። የዜሊስን ስም ከአፏ ሲሰማ ያኔ ሰርቆ የሰጣቸው ሕፃን ልጅ የኔርታን ሴት ልጅ እንደሆነች አወቀ። ካሚል ዛሮክን ሊያስፈራራው ሲሞክር ዛሮክ ገንዳ ውስጥ ገፈተረው። ካሚል ተናዶ ሊመታው ሲል ኒክላ አስቆመችውና በሀሳቧ እንደሚስማማ ነገረችው። እነ ኒክላ ከሄዱ በኋላ ዛሮክ ወደ ቤቱ ተመለሰ እና ደግሞ የጠፋችውን የኔርታንን ልጅ በማግኘቱ በጣም ደስ አለው። ሌሊት ላይ ዛሮክ ዜሊስን ለማየት በመስኮት በኩል ወደ ክፍሏ ገባ። ዜሊስ እሱን በማየቷ ተደስታ ወደ ሌላ ቦታ እንዲወስዳትም ጠየቀችው። ጠዋት ላይ ኒክላ ወደ ዜሊስ ክፍል ስትገባ በመስኮት በኩል መውጣቷን አየች። ሀኪ ጉዳዩን ሲሰማ ኒክላን በጥፊ መታትና ለካሚል አባት ነገረው። እሱም የዜሊስን መገኛ በስልኳ አማካኝነት እንዲፈልጓት አደረገ። በሌላ በኩል ዛሮክ ዜሊስን ከነ ሙስጠፋ እና እነ ኔርታን ቤት አካባቢ ወሰዳት። ለትንሽ ደቂቃም በአንድ ትልቅ ዛፍ ስር አረፉ። ዜሊስ እናቷን የማየት ትልቅ ምኞቷን ነገረችው። ዛሮክ ወዲያውኑ ተነስቶ ወደ እነ ኔርታን ቤት አቀና። ቤታቸው ጋር ሊደርስ ሲል ግን ካሜል እና ሰዎቹ ዜሊስን በኃይል ሲወስዷት አየ። ሊያድናት ሞክሮ ነበር፣ ነገር ግን አልሆነም። ይልቁንም በካሚል ሰዎች ተይዞ አስረው መኪና ውስጥ ከተቱት። ካሚል ዜሊስን ራሷን በመሳቷ ሊጠቀምባት ሲል ሀኪና ኒክላ ደረሱ። ኒክላ ዜሊስን እንድትጠብቃት አደረገና ካሜልና ሀኪ መወያየት ጀመሩ። ካሚል ዜሊስን ነገ እንዲያገባ ሀኪ ነገረው። ጠዋት ዜሊስ ከእንቅልፏ ስትነቃ ከቦታው ለማምለጥ ስትሞክር ኒክላ ትነቃና ታስቆማታለች። ይህ ሁኔታ ዜሊስን አስፈራት። ነገር ግን ኒክላ ልትረዳት እንደምትፈልግ ነግራ አረጋጋቻት። ከዛም የሀኪ ልጅ አለመሆኗን ነገረቻት። ይህ በእንዲህ እንዳለ ካሜል አባቱ ዛሮክን ምን ማድረግ እንዳለበት ጠየቀው። አባቱ ዛሮክ ወደ ጣሪያው ተወስዶ እንዲወረወር ነገረው። የአባቱን ትዕዛዝ በመቀበል ዛሮክ ወደ ጣሪያው እንዲወሰድ አደረገው። ከዚያም ከጥቂት ደቂቃዎች በኋላ ዜሊስን እንደሚያገባና የእሱም ሕይወት ዛሬ እንደሚያበቃ ነግሮት ሄደ። የካሜል ቤተሰቦች እና ሀኪ የወረቀት ፊርማውን ለማድረግ እየተዘጋጁ ነው። እነሱ ከነበሩበት አጠገብ ያለው ፎቅ ላይ የካሜል ሰዎች ዛሮክን ለመጣል አመቺ ጊዜ እየፈለጉ ነው። እነሱ ሳያዩት ዛሮክ ከኪሱ ያለችውን ስለት ተጠቅሞ እጁ ላይ የታሰረውን ገመድ መቁረጥ ቻለ። ወዲያው ከፎቁ ላይ ዘሎ ፊርማው ሊፈረምበት ወደ ነበረበት ክፍል በመስኮት በኩል ገባ። ሜልተም ደግሞ ከተወሰኑ የዛሮክ ጓደኞች ጋር መጣችና የዛሮክ ጓደኞች ክፍሉን ማመሰቃቀል ሲጀምሩ በዛ አጋጣሚ ሜልተም ዛሮክና ዜሊስ እንዲያመልጡ አገዘቻቸው። ኒክላም ዜሊስን ወደ እናቷ እንዲወስዳት ዛሮክን ጠየቀችው። ዜሊስ ዛሮክን ወደ parking ቦታው ወስዳ መኪና ውስጥ አስገባችው። ከዚያም መንዳት ጀመረች። ካሚል መንገዱ ላይ መኪናውን አድርጎ ሊያስቆማት ሲሞክር ዜሊስ መኪናዋን በከፍተኛ ፍጥነት በመንዳት የካሚልን መኪና ገፍትራው ሄደች። ዛሮክ በጣም ስለተጎዳ መንዳት አይችልም። ለዛ የዜሊስን እናቷን የማግኘት ምኞት ለማሳካት በቅርቡ ወደ ታፈነችበት ቦታ እንድትነዳ ጠየቃት።
አመሻሽ ላይ ቦታው ላይ ደረሱ። ዛሮክ ለዜሊስ ሕፃን እያለች የጠለፋት እሱ እንደሆነ ነገራትና ብዙም ሳይቆይ በብዙ ደም መፍሰስ ምክንያት ራሱን ሳተ። ዜሊስ ግራ ተጋባች። እናም የእርዳታ ጥሪ እያሰማች ማልቀስ ጀመረች። ይህንን ድምፅ የሰሙት ሙስጠፋና ኔርታን ወደ ውጭ ወጡ እና እነ ዜሊስን አገኟቸው። በማግስቱ ዛሮክ ከእንቅልፉ ሲነቃ ራሱን በፋሻ ተጠቅልሎ አልጋ ላይ ተኝቶ አገኘው። ዞር ሲል ዜሊስ ሶፋ ላይ ተኝታ አያትና ፈገግ አለ። ቀስ ብሎ ዛሮክ ከአልጋው ተነስቶ ከክፍሉ ወጥቶ ወደነ ሙስጠፋ ሄደ። ኔርታን ደግሞ ለዜሊስ ቁርስ አቀረበችላት። ኔርታን እንደተለመደው ወደ አንድ ዛፍ ጠጋ ብላ የልጇን መመለስ እየጸለየች እያለ ዛሮክ ወደ እሷ ቀርቦ ይቅርታ ጠየቃትና የዜሊስን አምባር ሰጣት። አምባሩ ሙስጠፋ ለዜሊስ በልጅነቷ ያደረገላት ነበር። እናም ዛሮክ የዓመታት ጸሎቷ እና እንባዋ እንዳበቃ ነግሯት ሄደ። ኔርታን አምባሩን ስታየው ወዲያው አስታወሰች። ዜሊስም ቤት ውስጥ የተሰቀለውን ፎቶ አይታ ኔርታን እናቷ እንደሆነች አወቀች። ከዚያም ሁለቱም በደስታ ተቃቀፉ። ሙስጠፋም ተቀላቀላቸው። በስተመጨረሻ የኔርታን ቤተሰቦች በደስታ መኖር ጀመሩ። ዛሮክና ዜሊስም አብረው ሆኑ። ፊልሙ የተመቻችሁ ቻናላችንን like እና subscribe በማድረግ እንዲሁም ደግሞ ለሌሎች እንዲደርስ share በማድረግ አግዙን።